የዩናይትድ ስቴትስና የራሽያ ግንኙነት ሊሻሻል እንደሚችል የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች አስታውቀዋል። ቦን ከተደረገው የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ጎን የተወያዩት የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች እንዳስታወቁት ሞስኮና ዋሽንግተን በዓለም አቀፍ ጉዳዮች ተባብረው ይሰራሉ። የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ artificial ያሉትን የሁለቱን ሀገራት ጠብ ለማስወገድ ዋሽንግተኖች እንደሚጥሩ የአሜሪካ አቻቸው አረጋግጠውላቸዋል። በኦባማ መስተዳድር በተለይም በመጨረሻዎቹ ወራት ክፉኛ ስለተበላሸው ስለ ሁለቱ ሀገራት ግንኙነት ተነጋግረናል። ፕሬዚዳንት ትራምፕ ያንን ችግር ለማቃለልና ግንኙነታችንን የሚያጎለውን ወይንም artificial እንቅፋት ለማስወገድ እንደሚፈልጉ ሬክስ ቲለርሰን አረጋግጠውልኛል ሲሉ ተደምጠዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትርም መስተዳደራቸው ከራሽያ ጋር ተባብሮ መስራት እንደሚፈልግ አረጋግጠዋል። የቀድሞ የነዳጅ አምራች ኩባንያ ስራ አስኪያጅ ቲለርሰን እንደሚሉት ጥቅም ካለ ትብብር አለ። በሴኔቱ የሹመት ማረጋገጫ ወቅት ግልጽ እንዳረኩት የአሜሪካን ሕዝብ እስከተጠቀመ ድረስ አሜሪካ ከራሽያ ጋር ተባብራ የምትሰራበት መስክ ሲገኝ አብረን የምንሰራበት ሁኔታን ታጤናለች። ፊት ለፊት በማንተያይበትም የአሜሪካና የተባባሪዎቿ ጥቅምና እሴትን ለማስጠበቅ ትቆማለች ሲሉ ተናግረዋል። ውጭ ጉዳይ ሚኒስትር ቲለርሰንም የቦኑን ስብሰባ የሀገራቸውንና የቻይናን ጠብ ለማርገብም ተጠቅመውበታል። ፕሬዚዳንት ትራምፕ አንዲት ቻይና የሚለውን የቤጂንግ ነባር ዓላማን የሚጻረር አስተያየት በመስጠታቸው ቻይኖች ተቆጥተው ነበር። የቻይና ውጭ ጉዳይ ሚኒስትር ዋንግ ሊም የአሜሪካ አቻቸውን ላለማነጋገር ሲሉ በቦኑ ስብሰባ እንደማይገኙ አስታውቀው ነበር። ዋንግ ወደ ቦን የመጡት ትራምፕ ለቻይናው ፕሬዚዳንት ጂንፒንግ ስልክ ደውለው በሰጡት አስተያየት መሳባቸውን ከገለጹ በኋላ ነው። ቲለርሰን የቻይና አቻቸውን ባነጋገሩበት ወቅትም ዋሽንግተን የቤጂንግን መርህ እንደማትጻረር አረጋግጠውላቸዋል ሲል የዘገበው የጀርመን ድምፅ ጣቢያ ነው።